የብፁዓን ጳጳሳት ሲኖዶስ ጠቅላይ ጽሕፈት ቤት ምክትል ዋና ጸሐፊ እህት ናታሊ ቤከርት አዲሱ የሲኖዶስ የተግባር ምዕራፍ የሚለው ሰነድ በቤተ ክርስቲያናት መካከል ሲኖዶሳዊነት እውን ለማድረግ ያግዛል በማለት ተናገሩ። የብፁዓን ጳጳሳት ሲኖዶስ ጠቅላይ ጽሕፈት ቤት ምክትል ዋና ጸሐፊ እህት ናታሊ ቤከርት ከቫቲካን የዜና አገልግሎት ጋር ባደረጉት ቃለ ምልልስ የሲኖዶስ የተግባር ምዕራፍ በሚል የተዘጋጀው አዲሱ የሲኖዶስ ሰነድ በአብያተ ክርስቲያናት ውስጥ ያለውን ሲኖዶሳዊነት እውን ለማድረግ ከማገዙ በተጨማሪ በመካከላቸው የልምድ ልውውጥን እንደሚያበረታታ ገልጸዋል። እህት ናታኒ ስለ ሲኖዶሱ የአፈጻጸም ምዕራፍ፣ ስለ ሲኖዶሳዊነት ትርጉም፣ ስለ ሲኖዶሳዊነት አቀባበልና የአዲሱን ሰነድ ዓላማዎች ያብራሩ ሲሆን የጳጳሳት አንድነት የተሰኘው ሐዋርያዊ ደንብ የሲኖዶሱን ፍሬ በተግባር ላይ ማዋል በጣም አስፈላጊ እንደሆነ ገልጸዋል። ሲኖዶሳዊነትን በሁሉም ቦታ በሁሉም የቤተ ክርስቲያን ደረጃዎች ለመተግበር ጊዜ እንደሚወስድ የተናገሩት እህት ቤከር ከሲኖዶሳዊነት ጠንካራ ፍሬዎች መካከል አንዱ ከክርስቲያኖች ጋር አብሮ መጓዝ እንደሆነ በመልእክታቸው አስተላልፈዋል። መረጃውን ያደረሰን የቫቲካን ሚዲያ ነው።